መካኒቱን በልጅ ባረከ፣ ኃይለኞቹን አንበረከከ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም እንደምን አላችሁ ውድ የዩቲዩብ ተከታታዮች፣ የዮሴፍ ወልደ ሐዋርያት የዩቲዩብ ገጽ ተከታታዮች፣ እንዲሁም የተግባራዊ ክርስትና የቴሌግራም ማህበር አባላቶች፣ እህት ወንድሞቼ፣ በመላው ሀገር ያላችሁ፣ በመላው ዓለም ያላችሁ ወዳጆቼ እንደምን አላችሁ? እግዚአብሔር ይመስገን አሜን። ቸርነቱን ምሕረቱን ይቅርታውን አብዝቶ የጠበቀን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። አሜን። እንኳን ደህና መጣችሁ ወደ ዩቲዩቤ። እንግዲህ በባለፈው በክፍል 1 እና በክፍል 2 የጠቋር መንፈስ ምንድን ነው ብለን ከዛ በኋላ ደግሞ መገለጫዎቹ፣ የጥቃት ስልቶቹ የሚሉትን ነጥቦች ተመልክተን ዛሬ ክፍል 3 ላይ ደርሰናል። በዚህ በክፍል 3 ደግሞ የምንመለከተው እያንዳንዱን የጠቋር መንፈስ በተለያዩ ሁኔታዎች ላይ የሚያመጣብንን ፈተና ይሆናል። ዛሬ የምንመለከተው በጸሎት ሰዓት ላይ እንዴት አድርጎ የጠቋር መንፈስ ይፈተነናል፣ እንዲሁም ደግሞ ከሌሎቹ እርኩሳን መናፍስቶች ደግሞ እንዴት ለየት ባለ መልኩ ይፈተነናል የሚለውን እንነጋገራለን። እንግዲህ በባለፉት ቪዲዮዎች ያሳያችሁትን ድጋፍ በዚህም ቪዲዮ ላይ እንድታሳዩ እለምናለሁኝ። ዛሬ የምንነጋገርበት የትምህርታችን ክፍል የሚሆነው ለጸሎት ስንዘጋጅና ስንጸልይ የጠቋር መንፈስ ፈተናዎች የሚል ይሆናል። እስከ ትምህርቱ ፍጻሜ ድረስ አብራችሁኝ ቆዩ። እንግዲህ በባለፈው ሁለት ክፍል ስንመለከት የጠቋር መንፈስ ምንነቱንና እንዲሁም የጥቃት ስልቶቹን ተመልክተናል። ግልጽ የሆነ መረጃ አግኝተናል ብዬ አምናለሁ። ስለዚህ እግዚአብሔር ቢወድና ቢፈቅድ በዚህ የትምህርት ክፍል የምንመለከተው የጠቋር መንፈስ በጸሎት ሰዓት ላይ እንዴት አድርጎ እንደሚፈትነን ይሆናል ማለት ነው። የጠቋር መንፈስ በጸሎት ሰዓት እንዴት አድርጎ ይፈትነናል ካልን የመጀመሪያው ነጥብ የሚሆነው በልባችን ውስጥ የኑሯችንን ጎዶሎነት ማሳሰብ ይሆናል ማለት ነው። በባለፈው ሳምንት ወይም በባለፈው ክፍል ላይ የጠቋር መንፈስ የጥቃት ስልቱን ስንመለከት በመጀመሪያ እድላችንን ይይዛል፣ እድላችንን ይዘጋል፣ አለን የምንለውን ነገር ያሳጣል፣ እንቅፋት ይሆንብናል። ከዛ እንቅፋት ከሆነብን በኋላ ደግሞ እንቅፋታችንን ለማንሳት፣ የተዘጋው እድላችንን ለመክፈት እንዲሁም ያጣነው ነገር ለማግኘት በስራ በተለያዩ ሁኔታዎች ተጠምደን እግዚአብሔርን እንድንረሳ ያደርገናል። መጀመሪያ ያጠምደናል። ከዛ በኋላ ደግሞ ከወጥመድ እንድንወጣ ደግሞ የስራን መንፈስ አሳድሮ ባተል ያደርገናል። ከዛ በኋላ በሶስተኛ ደግሞ በትዳር ውስጥ ጣልቃ በመግባት ልጅ በልጅ ውስጥ ከጽንስ በመዋሃድ ዘሩን ለማስቀጠል ይሞክራል ብለናል እና እድላችንን ከዘጋ በኋላ ኑሯችንን ካናጋ በኋላ ያ የተናጋውን ኑሯችንን በጸሎት ሰዓት ላይ እንድናስበው ያደርገናል ማለት ነው። የመጀመሪያው ነጥብ ያ ነው። የተዘጋውን ኑሯችንን፣ የተያዘውን እድላችንን ወይም ደግሞ ያጣነውን ነገር በልባችን ውስጥ እያመጣ በጸሎት ሰዓት ላይ ሕሊናችን እንዲበተን ትኩረታችንን እንድናጣው ያደርገናል። የመጀመሪያው ነጥብ ይሄ ነው። ብዙዎቻችን የአየር አጋንንት ብቻ በዚህ የሚፈትነን ይመስለናል። ነገር ግን የጠቋርን መንፈስ ይህንን ይሰራል። የጎደለውን ኑሯችንን ያጣነውን ነገር እያመጣ ልቦናችን ውስጥ በመክተት ሕሊናችን እንዲበተን ትኩረታችንን እንድናጣ ያደርገናል። በሁለተኝነት ደረጃ በምን ይፈትነናል ካልን ባለፉ ጉዳዮች ላይ እንድንጨነቅና ምን ነው እንዲህ ባደረግኩኝ ብለን እንድንቆጭ ያደርጋል። ይህን የሚያደርገው መቼ ነው? በጸሎት ሰዓት ላይ ነው። በጸሎት ሰዓት ላይ ለጸሎት በቆምንበት ጊዜ ላይ መጽሐፍን ገልጠን እያነበብን ባለንበት ጊዜ ላይ ምን ያሳስበናል? አንድ የተዘጋውን ኑሯችንን ወይም ደግሞ ችግር ውስጥ የገባንበትን ነገር ያጣነውን ነገር ያሳስበንና በሁለተኝነት ደረጃ ያንን ነገር እንዴት አድርገን መፍታት እንዳለብን ስለ መፍትሄው እንድናስብ ያደርገንና busy ያደርገናል ማለት ነው። ሕሊናችንን busy ያደርገዋል። ወይም ደግሞ ይህንን ነገር እንዲህ ባደርገው እኮ ይሻል ነበረ፣ ይህንን ችግሬን እንዴት አድርጌ ልፍታው፣ በምን በኩል ብሄድ ለዚህ ነገር መፍትሄ ያገኝበታለሁ እያልን መፍትሄዎቹን በማሰብ ጸሎታችንን እንድንረሳና ሕሊናችን ሀሳባችን እንዳይሰበሰብ ያደርገናል ማለት ነው። ብዙ ጊዜ በተለይ የህሊና ጸሎት የማናዘወትር ከሆነና በተለይ መጽሐፍትን የምናነብ ከሆነ ወይም ደግሞ ድርሳናትን ገድላትን የምናነብ ከሆነ ወይም ደግሞ normal የጸሎት መጽሐፍቶችን ሊሆን ይችላል፣ ዝም ብለን የምናነብ ከሆነና በህሊናችን የማንጸልይ ከሆነ ተመስጦ ከሌለን ብዙ ጊዜ ጠላት ዲያብሎስ ዓይንና አፋችንን ምላሳችንን ላይጠቀም ይችላል። ህሊናችንን ግን ይጠቀመውና ትኩረታችንን ይወስደዋል ማለት ነው። ብዙ ጊዜ መጽሐፍቶችን እያነበብን የምንጸልይ ከሆነ የሚሰራው ዓይናችንና አፋችን ብቻ ይሆናል። አእምሯችን ከዓይናችንና ከአፋችን ጋር አብሮ ላይገናኝ ይችላል። አእምሯችን ብቻውን ሊሆን ይችላል። ዓይናችንና አፋችን ደግሞ አንድ ላይ ይሰራል። በዓይናችን እናያለን፣ በአፋችን እናነበንባለን። ሕሊናችን ግን የጠላት ዲያብሎስ መጫወቻ ይሆናል። የሀሳቦች ሁሉ ማረማመጃ ይሆናል ማለት ነው። ለዛ ነው ብዙ ጊዜ ለጸሎት ስትቆሙ በህሊና ጸልዩ የሚባለው። በህሊና ስትጸልዩ አንድ ለጭንቅላታችሁ ስራ እየሰጣችሁት ነው። ምን እየሰጣችሁት ነው? የተለያዩ ሀሳቦችን አምጥቶ ወይም ደግሞ ችግሮቻችሁን አስቦ አምጥቶ እንዲለምን እንዲጠይቅ፣ አንደበት ደግሞ እንዲለምን ያሰበውን ነገር አእምሮ ያሰበውን ነገር አንደበት እንዲናገር ስታደርጉት አእምሮም ስራ አለው፣ አንደበትም ስራ አለው ማለት ነው። ስለዚህ አእምሯችንን ሰይጣን መጠቀም ይከብደዋል፣ ያቅተዋል። ስለዚህ ህሊናችን እንትን የሚል ከሆነ፣ ትኩረታችን የምናጣ ከሆነ በጸሎት ሰዓት ላይ በተለይ ስለ ችግሮቻችን መፍትሄ እያሰብን ራሳችንን ወይ ጸሎቱን ጨርሰን ወይም ደግሞ አቋርጠን የምናገኝ ከሆነ ይሄ የጠቋር መንፈስን ፈተና እንደሆነ ልናውቅ ይገባናል ማለት ነው። በሶስተኝነት ወደፊት የምንሰራቸውን ስራዎች ከፊታችን ላይ በማምጣት ያንን ስራ ብንሰራው ምን አይነት ችግሮች እንደሚገጥሙን ወይም ደግሞ ምን አይነት ጥቅም እንደምናገኝ እያሳሰበ አንዴ ሲያሳዝነን አንዴ ሲያስከፋን በጸሎት ሰዓት ላይ ከእግዚአብሔር ጋር መገናኘት ሲኖርብን ያንን ሀሳብ ስናወጣ ስናወርድ ወይም ደግሞ ያንን ስራ ወይም ደግሞ ያንን ነገር ብናገኘው ስለምናገኘው ደስታ እያሳሰበ ሲያስደስተን ወይም ደግሞ ያንን ስራ ብንጀምረው ስለምናጣቸው ነገሮች እያሳሰበ ሲያስከፋን ጸሎታችንን እንድንጨርሰውና ያለ ተመስጦ ጸሎታችንን እንዲያልቅ እኛም ደግሞ ከጸሎት ቦታችን ላይ እንድንነሳ ያደርገናል ማለት ነው። በአራተኝነት ደረጃ የምንመለከተው ያልጠሉንን ሰዎች እንደጠሉን አድርጎ በማሳሰብ፣ ምቀኛ ያልሆኑብንን ሰዎች ምቀኛ እንደሆኑ አድርጎ በማሳሰብ፣ ያላሙንን ሰዎች እንዳሙን እያሙን እንደሆነ አድርጎ በማሳሰብ ወይም ደግሞ ምን ትሉታላችሁ ያልናቃችሁን ሰው እንደናቃችሁ አድርጎ በማሳሰብ እንዴት ይንቁኛል እያልን ስለነዛ ሰዎች ክፉ ክፉ እንድናስብ፣ ስለነዛ ሰዎች ለምን እንዲያደርጉብኛል እያልን ምንም ባልተፈጠረ ነገር እሱ እነሱን ወክሎ እኛ ራሳችንን ወክለን እንሟገታለን በህሊናችን ውስጥ ማለት ነው። ይሄ አንድም የጠቋር መንፈስ ባህሪ ነው ማለት ነው። ወይም ደግሞ በጸሎት ሰዓት የሚዋጋበት ስልቱ ነው ማለት ነው። ታዲያ እነዚህን ሁሉ ነገሮች እያመጣ ይፈትነንና በኋላ ላይ እኛ ያልነቃን ከሆነንና የእሱ ፈተና እንደሆነ ካልተረዳን ያንን ሀሳብ ወደ ልቦናችን ነው የሚያመጣው። ወይም ደግሞ እነዚህን የነገርኳችሁን አራት ነገሮች አንድ ስለ ችግራችን ማሰብ፣ ሁለት ደግሞ ስለ መፍትሄዎቹ ማሰብ፣ ከዛ ደግሞ አዲስ ስለምንጀምራቸው ነገሮች ማሳሰብ፣ ከዛ ደግሞ ያልጠሉንን ሰዎች እንደጠሉን አድርገው ማሳሰብን፣ እነዚህን ሁሉ ሀሳቦች ዝም ብለን ከተቀበልን ወይም ደግሞ የእሱ ሀሳብ እንደሆነ አውቀን ካላስወገድናቸው አምጥቶ ወደ ልባችን ነው የሚከተው። ወደ ልባችን ከተታቸው ማለት ምን ማለት ነው? እኛ ተቀብለናቸዋል ማለት ወይም ደግሞ የኛ ሀሳብ እንደሆኑ ተረድተናል ማለት ነው። እንደዛ ካደረግን ደግሞ እሱ ምንድን ነው የሚያደርገው? ከርቀት ቆሞ እኛን መመልከት ነው ቀጣይ ስራው የሚሆነው ማለት ነው። ምክንያቱም እኛ የእሱ ሀሳብ እንደሆነ ካልተረዳን የኛ ስለሚመስለን ተቀብለን process እናደርግለታለን ወይም ደግሞ የኛ መስሎን እናሰላስለዋለን ወይም ደግሞ ረጅም ጊዜ ወስደን እናስብበታለን። ልክ እሱ ለምሳሌ ክብሪትን ጭረን እሳት እናቀጣጥልና እንሞቃለን አይደል? ጠላት ዲያብሎስም እነዚህን ሀሳቦች ያመጣና በልቦናችን ውስጥ እኛ ተቀብለን process የምናደርግለት ከሆነ ወይም ደግሞ ያ የሰጠንን ሀሳብ እያመላለስን የምናስብ ከሆነ እሱ ከርቀት ሆኖ እጁን አጣምሮ ይሞቀናል ማለት ነው። ኃጢአቱም በእኛ ይዞራል ማለት ነው። ስለዚህ ልንነቃበት ይገባል።
ክፍሎች
የጠቋር መንፈስ እጅግ ባህሪንና ጠባይን የመመሳሰል ችሎታ እንዳለውና ይህም ከሌሎች እርኩሳን መናፍስቶች ለየት እንደሚያደርገው ተነጋግረናል። ስለዚህ ብዙ ሰዎች ይህ የእሱ ፈተና እንደሆነ ለመረዳት ይከብዳቸዋል። ምክንያቱም ባህሪንና ጠባይን፣ አመልን፣ ሁሉ ነገርን ለመልመድና ለመመሳሰል በጣም ችሎታ ስላለው፣ ምክንያቱም አንድ መሰረቱን ከመንፈሳዊ ቦታ ስለሆነ ማንነታችንን ቶሎ ለማጥናት አይከብደውም ማለት ነው። ስለዚህ ብዙዎች በውስጣቸው እሱ መኖሩን ወይም ደግሞ የጠቋር መንፈስ እንዳለባቸው ለማወቅ በጣም ይቸገራሉ። ምክንያቱም እንዴ ይሄ እሱ ይሆን እንዴ ሲሉ ያችን ነገር ትውት ያደርግና ሌላ ፈተና አምጥቶ በሌላ ፈተና ደግሞ መፈተን ስለሚጀምር ማለት ነው። የጠቋር መንፈስ ከባህሪያቶቹ ተነስተን ስንነጋገር በባለፉት ክፍሎች ላይ እንደ ገዢ ወይም ደግሞ እንደ መሪ አድርጎ ራሱን ስለሚያስብ ወይም ደግሞ ራሱን መሪና ገዢ አድርጎ ሰዎች እንዲቀበሉት ስለሚፈልግ ብዙ ጊዜ ሰዎችን ለመቆጣጠር የሚመርጠው ምንድን ነው? ከላይ መሆንን ነው። ወይም ደግሞ በአባቶች ላይ ሆኖ ወይም ደግሞ በሃይማኖት ቦታዎች ላይ ሆኖ ሰዎች ወደዛ ስለሚሄዱ እላይ ሆኖ መጠበቅን፣ ከዛ በኋላ ወደ ታች እየወረደ እንደ ደራሽ ብዙ ሰዎችን መውሰድን ይፈልጋል። ይህም ደግሞ ሰዎች እንዳይነቁበት አድርጓል። ብዙ ጊዜ ይሄ ጠቋር መንፈስ ራሱን እንደ ኃያልና እንደ ብርቱ፣ እንደ ጠባቂ ወይም ደግሞ የበላይ አድርጎ ስለሚቆጥር በሕይወታችን ውስጥ ያሉ የተለያዩ እርኩሳን መናፍስቶችን ለመቆጣጠርና በስሩ እንዲሰሩ ለማድረግ በጣም ይጥራል። ምክንያቱም እሱ የሚፈሰው ከላይ ወደ ታች ነው፣ እነዚህ ደግሞ ከስር ወደ ላይ ነው የሚፈሱት። ስለዚህ እሱ ከላይ ሲመጣ የሚያገኛቸውን በሕይወታችን ውስጥ እንደነ ቡዳ፣ እንደነ አይነ ጥላ፣ እንደነ ዛሩን ተቆጣጥሮ ከበታች አድርጎ መግዛት ይፈልጋል ማለት ነው። ብዙ ጊዜ በጸበል ቦታ እንኳን ተጋልጦ ማንነቱ ተገልጦበት ታውቆ እኔ ነኝ እያለ እንኳን ላለመሄድ በጣም ነው የሚገዳደረው። በጸበል ቦታ ላይ ተጋልጦ እንኳን ሂድ ተብሎ ሄጃለሁ ብሎ እስከ መዋሸትና እስከ መደበቅ የሚደርስ መንፈስ ነው። ወይም ደግሞ ብዙ የጸበልተኞችን ምን ያደርጋቸዋል? የሚሄድበትን ቀን ይናገራል። እኔ የሚሄደው በዚህ ቀን ነው ብሎ እንዲጠብቁ ያደርጋቸዋል። ወይም ደግሞ ሄጃለሁ ብሎ ድምፁን አጥፍቶ ይደበቅና እነሱ ተሻለን ብለው ወደ ቤት ሲመለሱ እንዳልተሻላቸው ይረዳሉ። ተመልሰው ወደ ጸበል ቦታ እንዲመጡ፣ ወደ ጸበል ከመጡ በኋላ ደግሞ መንፈሳዊ ቦታውን በደንብ አድርጎ ስለለመደው ስንቃቸውን እስኪጨርሱ ድረስ ዝም ይላል፣ ጭጭ ይላል። ቢቀጠቀጥ ቢሰገድበት ዝም ይላል። ምክንያቱም ጸበልና ስግደት የለመደ መንፈስ ነው። በሃይማኖት ቦታዎች ላይ ያ ነው ቦታው መገኛው። ስለዚህ በጸበል ቦታ ላይ ዝም በማለት ሰዎች ስንቃቸውን ጨርሰው ገንዘባቸውን ጨርሰው በቃ እኔ አልድንም ብለው በእግዚአብሔር ላይ አማረው ወደ ቤታቸው እንዲመለሱ የሚያደርግና ከተጋለጠ በኋላ ልቀቅ እንኳ ሲባል አልለቅም ብሎ ግችር የሚል መንፈስ ነው። በጣም አደገኛ መንፈስ ነው። ካልተነቃበት የዕለት ተዕለት ጠንካራ የሆነ የአምልኮ ሕይወት ከሌለን ይህን መንፈስ ለመያዝና ከሕይወታችን ለማላቀቅ በጣም ከባድ ነው የሚሆነው። ስለዚህ የጠቋር መንፈስ በጸሎት ቦታ ላይ እንዴት አድርጎ ይፈትነናል የሚሉትን እነዚህን ዋና ዋና መሰረታዊ ነጥቦችን እንዲህ ከተመለከትን በቀጣይ ደግሞ እንዴት አድርጎ ውጫዊ እይታን ወይም ደግሞ ውጫዊ ድምፆችን አጣሞ ማሰማት ወይም ደግሞ ሰዎች የሚናገሩንን negative negative አድርገን እንድንረዳቸው ወይም ደግሞ እነሱ ቀና ነገር ሊናገሩ ይችላሉ። ልክ ጌታችን መጻጉዕን አንተ ሰው ኃጢአትህ ተሰረየችልህ ሲለው አይሁድ ምንድን ያሉት? ይሄ ሰው ይሳደባል አሉ። እንግዲህ ስድብ አይደለም ግን እሱ ኃጢአትህ ተሰረየችልን ያለው፣ ተነስተህ አልጋን ተሸክመህ ሂድ ነው ያለው። ግን እነሱ የተረዱበት ነገር አለ። ጆሯቸው ላይ የደረሰው ሌላ ድምፅ ነው። ልክ እንደዛ ብዙዎቻችን የምንሰማቸው ዞር ያሉ ድምፆች አሉ። ሰዎች positive ሲናገሩ negative አድርጎ ወደ ውስጥ ያስገባልና እነዚህን እና የመሳሰሉ ነጥቦችን እንነጋገራለን። እንግዲህ አላረዘምኩባችሁም ብዬ አምናለሁኝ። እናንተም ቪዲዮን share በማድረግ፣ like በማድረግ፣ comment በማድረግ አግዙኝ። በባለፈው ሳምንት ቪዲዮ ላይ 48 ሰው ነው share ያደረገው። እንግዲህ like ብዙ አለኝ ግን share የለም። ስለዚህ share አድርጉ፣ ብዙዎች እንዲቀላቀሉን ማድረግ ትችላላችሁ። እኔ በዚሁ ልሰናበታችሁ። መልካም ጊዜ። አሜን።
መካኒቱን በልጅ ባረከ፣ ኃይለኞቹን አንበረከከ።